ማንም ሰው ራዕያችን እንዲያደናቅፍ፣ እንዳያሰናክል መጠንቀቅ አለብን ማለት ነው። Technically አንድ ራዕይ ከተገነባ በኋላ ግን እኛ ነን matter ማድረግ የሚገባን፣ እኛ ነን ማመን የሚገባን። ራዕይ ከቀረጽን በኋላ አንድ ጊዜ ስህተት የምንፈጥረው ነገር ምንድን ነው? ሌሎች ሰዎች confirm እንዲያደርጉ፣ እንዲያረጋግጡ እንጋብዛለን። ያ ስህተት መንገድ ነው። ብዙ ጊዜ ውስጣችን አዳምጠን ከውስጥ ትክክለኛው ማንነታችን ተነስተን ነው ህልማችንን create ለማድረግ የሞከርነው። በዚያ ጊዜ ሰዎቹ አልነበሩም። አሁን ህልማችን የምንነግራቸውን ሰዎች አልነበሩም። የወደፊት ህልማችሁን፣ ራዕያችሁን ጻፉ ይልና assignment ይሰጣቸዋል። በዚህ ጊዜ ሁሉም የየራሳቸውን ህልም ሲጽፉ ነበር። መምህርም ይሁን ሊቅም ይሁን ማንም ይሁን ራዕያችን ከፍ አድርገን ስንናገር ዛሬ ሰምተዋልና እንደኛ ሊረዱ አይችሉም። የውስጥ ፍላጎታችን 30 ነገር፣ መሆን የምንፈልገው ሰው አይነት 30፣ ከመሞታችን መሆን የምንፈልገው አይነት ሰው 30፣ ወደ 90 ነገር ጽፈን አንዱ መንገድ ህልማችን create ማድረጊያ መንገዶች ውስጥ ይሄ ነበር። ትላንት ትላንት ወዲያ የተማርነው። Your vision is meant only for you to understand። ህልምህ ላንተና ላንተ ብቻ ነው፣ ላንቺ ብቻ ነው የሚገባሽ። የእይታ YouTube channel ቤተሰቦች እንኳን ደህና መጣችሁ። ባለፈው የተማርነውን ትንሽ እስቲ እናስታውስ። የምትፈልገውን ወስን ከሚባል ትምህርት ጀምረን ነበረ። ከዛ የውስጣችንን ፍላጎት እንዴት መዘርዘር እንደሚገባን፣ እንዴት እንደምንጽፍ፣ እንዴት እንደምናስብ እየጻፍን ከዛ ውስጥ እንዴት refine እንደምናደርግ ጭምር ቴክኒኩን፣ የውስጣችንን vision ወይንም የህይወት ጥሪ የሚባለው ነገር passion ኣችን ለማወቅ በምንሄድበት መንገድ ውስጥ እንዴት technically የውስጣችንን passion ማግኘት እንደምንችል የተወሰኑ ቴክኒኮችን ባለፈው አንስተን ነበረ። Vision create ማድረግ በምንችልበት ሁኔታ ላይ ነበር ትላንት ትላንት ወዲያ ያቆምነው። ወደፊት የምንኖረው የህይወታችን ራዕይ ለመቅረጽ ባለፈው ካቆምንበት ትምህርት ራዕያችን ለመገንባት፣ ለመቅረጽ ዝግጁ ሆነናል ማለት ነው። ራዕያችንን ከቀረጽን በኋላ እንደ ባለፈው ትምህርታችን የውስጥ ትክክለኛ passion ኣችንን መሰረት ያደረገ ራዕይ ከቀረጽን በኋላ የሆነ ነገር አንድ መታሰብ ያለበት ነገር አለ። ብዙ ጊዜ ሰዎች የሚስቱት ነገር ወይንም ስህተት የምንፈጥረው አንድ element አለ። እሷን ነገር ነው ዛሬ የምናነሳው። ራዕያችንን በትክክል ከቀረጽን በኋላ ባለፈው እንደተማማርነው ከሰባቱ የህይወት ዘርፎች ጋር አያይዘን align አድርገን ከውስጣችን ራዕይ ከፈጠርን በኋላ በብዙ technical መንገዶች 30 30 ነገሮችን፣ የምንፈልጋቸው ነገሮችን፣ መሆን የምንፈልገው ነገር ከዛ ዝርዝር ብዙ ቀናትን ፈጅተን ጊዜ ወስደን ስሜት ሰጥተን ብቻችን ሆነን validate ካደረገን በኋላ ራዕያችንን እንቀርጻለን። የተቀረጸውን ራዕይ ግን ከዚህ በኋላ እንዴት progress ማሳየት ይችላል? ምንድን ነው የምንሰራው? ራዕያችንን እንዴት ነው የምናደርገው የሚባል አንድ ነገር ብቻ ዛሬ አንስተን ትምህርታችንን እናበቃለን። ስለዚህ ጃክ ካንፊልድ በዚህ በህይወት መመሪያ መጽሐፍ ላይ እንዲህ ይለናል። ማንም ሰው ራዕይህን፣ ራዕይሽን confirm እንዲያደርግ እድል አትስጠው፣ ወይንም ማንም ራዕይህን እንዲያደናቅፍ አትፍቀድ ይላል የዛሬው ርዕስ። ማንም ሰው ራዕያችን እንዲያደናቅፍ፣ እንዳያሰናክል መጠንቀቅ አለብን ማለት ነው። ሰዎች ማረጋገጫ እንዲሰጡ ውስጣችን ካላመነ፣ ራዕይ ግንባታ ላይ መለማመድ ያለብንን technical ልምምዶችን ካላደረገን ሌሎች ሰዎች የእኛን ራዕይ፣ የእኛ ህልማችንን validate እንዲያደርጉ ወይ እንዲያረጋግጡ እንፈልጋለን። ያ ማለት አንድ ሰው በገነባው ራዕይ፣ create ባደረገው ህልም ላይ ከውስጡ መጀመሪያ ላይ ራሱ አላመነም ማለት ነው። Technically አንድ ራዕይ ከተገነባ በኋላ ግን እኛ ነን matter ማድረግ የሚገባን፣ እኛ ነን ማመን የሚገባን እንጂ ሌሎች እኛ በመጣነው መንገድ ስላልመጡ፣ ከዚህ በፊትም አንስቻለሁ፣ ያንን ራዕይ confirm ማድረግ አይችሉም፣ ማመን አይችሉም። ብዙ ጊዜ ወስደንበታል። ብዙ technical ልምምዶችን ተለማምደናል። ብዙ ጊዜ emotionally sense አድርገናል፣ feel አድርገናል። ያንን የመጡ ሰዎች የሉም። እኛ ብቻ ነን ያንን emotion የፈጠርነው። ያ ስሜት የተሰማን ለእኛ ነው። ብዙ ሳምንታትን ወራትን ፈጅተን ሊሆን ይችላል። ማረጋገጫ እንዲሰጡን የምንጠይቃቸው ሰዎች ያንን step ከኛ ጋር አልመጡም። ከዚህ በፊትም በደንብ አንስቻለሁ። ስለዚህ ራዕይ ከቀረጽን በኋላ አንድ ጊዜ ስህተት የምንፈጥረው ነገር ምንድን ነው?
ሌሎች ሰዎች confirm እንዲያደርጉ፣ እንዲያረጋግጡ እንጋብዛለን። ያ ስህተት መንገድ ነው። ስለዚህ ብዙ ጊዜ ፈጅተን፣ ብዙ technical ልምምዶችን ተለማምደን፣ ከብዙ መጽሐፍ መሰረዝ መደለዝ በኋላ create ያደረግነውን ህልም ማንም confirm ማድረግ የለበትም። ማንም እንዲያደናቅፍ መፍቀድ የለብንም ማለት ነው። ዛሬ የነገርከው ሰው በዛሬ በዛሬ ሊያምነው አይችልም። ስሜቱም ሊመጣ አይችልም። እኔና አንተ ያንን ህልም feel ለማድረግ ብዙ ቀናትን ፈጅተናል። ሳምንታትን፣ ወራትን ፈጅተን ሊሆን ይችላል። ለወደፊት 5፣ 10፣ 7 ዓመታት ወይ 15 ዓመታት መኖር የሚገባን ራዕይ ይሄ ነው ብለን ስንቀርጽ ሳምንታትን፣ ብዙ ቀናትን ፈጅተን ነው። ያን ካደረግን በኋላ create ያደረግነውን ህልም ዛሬ ለአንድ ሰው ይሄ ነገር እንደዚህ አስቤያለሁ፣ እንደው ምን ትላለህ ብለን validate እንዲያደርግ፣ እንዲያረጋግጥ መጋበዝ ማለት ህልማችን እንዲደናቀፍ ማድረግ ማለት ነው። ምክንያቱም ሰዎች በእኛ መንገድ አልመጡም። Emotionally sense አላደረጉም። Technically እኛ የተማርናቸው ነገሮች አልተማሩም። የውስጥ belief ኣችንን እኛ የፈጠርነውን emotion አልመጡም። ስለዚህ እንደኛ ሊሰማቸው አይችልም፣ ሊረዱ አይችልም። ለዚህ ነው ሰዎች ህልሞቻችንን እንዲያደናቅፉ አንፈቅድም ይላል ጃክ ካንፊልድ። እንዲያውም በ negative በሌላው ጎኑ ሊሳለቁ ይችላሉ ይላል። እንደ ሞኝ ሊቆጥሩን ይችላሉ። እንደ እብድ ሊቆጥሩን ይችላሉ። እንዴት አሰብኩ ሊሉ ይችላሉ። ዛሬ ስለሰሙ፣ እኛ በተረዳነው መንገድ ስላልተረዱ፣ ብዙ ጊዜ አውጥቶ አውርዶ እንደኛ ጨብጦ ፈትኖ ስላላዩ ሊሳለቁን ይችላሉ፣ እንደ እብድም ሊቆጥሩ ይችላሉ ይላል ጃክ ካንፊልድ። ለዚህ ነው ለሰዎች እንዲያረጋግጡ መስጠት ማለት ህልማችን እንዲደናቀፍ ማድረግ ማለት ነው። ስለዚህ ከዚህ በፊትም እንዳነሳነው ህልሞቻችንን create ስናደርግ ለማመን የወሰንነው ጊዜ አለ። ብዙ ዝርዝሮችን፣ ብዙ ፍላጎቶችን፣ ወደ ህፃንነት ሄደን ብዙ ተሞክሮችን ጭምር እያሰበን ረጅም ጊዜ ወስደን ነው ህልማችንን create ያደረግነው። ብዙ ጊዜ ውስጣችን አዳምጠን ከውስጥ ትክክለኛው ማንነታችን ተነስተን ነው ህልማችንን create ለማድረግ የሞከርነው። በዚያ ጊዜ ሰዎቹ አልነበሩም። አሁን ህልማችን የምንነግራቸውን ሰዎች አልነበሩም። Sense ማድረግ አይችሉም። ያን ነገር sense ማድረግ አይችሉም። እውነታቸውም ነው። ስለዚህ አዲስ ነው የሚሆንባቸው። ዛሬ በዛሬ ነግረን ህልማቸው ትክክል ነው go ahead እንዲሉ ነው እኛም የፈለግነው። ግን ያ emotion የሚባል ነገር አለ። Subconscious መረዳት በትክክለኛው በ deep mind ኣችን፣ በ subconscious mind ኣችን እንደኛ ሊረዱ አይችሉም፣ ሊያምኑ አይችሉም። እንደ ሞኝ ነው የሚቆጥሩን ማለት ነው። ለዚህ ነው confirm እንዲያደርጉ፣ እንዲያረጋግጡ አንሰጥም ይላል ጃክ ካንፊልድ። አንድ ምሳሌ፣ ተጨባጭ ምሳሌ ይናገራል። The Man Who Listens Horses የሚባል መጽሐፍ የጻፈ አንድ ሰው ነበር። ሞንቲ ሮበርትስ የሚባል አንድ ሰው ወይ አንድ ደራሲ አለ። ይህ ሰው በህይወቱ ከገጠሙት ገጠመኞች መካከል አንዱን እንደዚህ ብሎ ያስቀምጣል። ሞንቲ ሮበርት ገና ተማሪ እያለ፣ ይህ ሰው ሞንቲ ማለት ነው፣ ሁለተኛ ደረጃ ተማሪ ሆኖ ሳለ መምህሩ ክፍል ውስጥ ያሉ ልጆችን በሙሉ የወደፊት ህልማችሁን፣ ራዕያችሁን ጻፉ ይልና assignment ይሰጣቸዋል። በዚህ ጊዜ ሁሉም የየራሳቸውን ህልም ሲጽፉ ነበር። ወደፊት መሆን የሚገባቸውን ሰው ሲጽፉ ነበር ክፍል ውስጥ class work ኣቸው ላይ። ወደፊት መሆን የሚገባቸውን ሰው በትክክል ጻፉ ብሎ assignment ነው ሰጣቸው፣ እዛ ክፍል ውስጥ የሚሰራ assignment። በዚህ ጊዜ ይህ ሞንቲ ሮበርትስ ብዙ ጊዜ ሲያስብ የነበረውን፣ ለብዙ ጊዜ emotional የተረዳውን፣ በውስጡ ያመነውን፣ ምንም እንኳን ልጅና ተማሪ ቢሆንም ያንን ነገር ቅልብጭ አድርጎ በወረቀቱ ጻፈና ለመምህሩ እንደ ሌሎች ተማሪዎች ይሰጣል። በዚህ ጊዜ የሞንቲን ራዕይ መምህሩ አየ። ምን ይላል መሰላችሁ ህልሙ? ወደፊት ይላል ሞንቲ በጻፈው ወረቀት ላይ፣ ወደፊት 200 ሄክታር ስፋት ባለው የእርሻ ቦታ ላይ ብዙ ምርጥ ዝርያ ያላቸው የግልቢያ ፈረሶች እንዲኖሩኝና ያንን የግልቢያ ፈረሶችን ማርባት እፈልጋለሁ። 200 ሄክታር ይዞታ ትልቅ የእርሻ ቦታ እንዲኖረኝ እፈልጋለሁ። በዚያ የእርሻ ቦታ ላይ ደግሞ በጣም ምርጥ ዝርያ የተባሉት የግልቢያ ፈረሶችን ማርባት እፈልጋለሁ። ብዙ ሰራተኞችም ይኖሩኛል። የኔ ራዕይ ይሄ ነው ብሎ ነው የጻፈው። በዚህ ጊዜ የእሱን ራዕይ ሲያነብ የነበረው መምህር በጣም ደነገጠ ይላል መጽሐፉ ላይ ጃክ ካንፊልድ በህይወት መመሪያ ላይ። በጣም ደነገጠና immediately ምን አደረገ መሰላችሁ? F ሰጠው ለዛ assignment። እንደዚህ አይነት ያንን ያክል ሰፊ የእርሻ ቦታ ማግኘት አትችልም።
ምርጥ የግልቢያ ፈረሶችን የሚገዛ ገንዘብም ለሰራተኞች የምትከፍለው ገንዘብም ይሄን ያክል አይኖርም። በጣም ሰፊና ማይታሰብ ራዕይ ነው ያስቀመጥከው ብሎ ወዲያውኑ F ሰጠው። የጻፍከው ራዕይ ተጨባጭና እኔን የሚያሳምን አይደለም፣ ስለዚህ አይሆንም ብሎ ወዲያውኑ F ነበር የሰጠው። ስለዚህ ሌላ ህልም ጻፍ፣ እንደ ሌሎች ቀለል ያለ ትንሽ ነገር ጻፍ አለው ሞንቲ፣ መምህሩ ማለት ነው። ተማሪው ሞንቲ ምን አለ በዚያን ጊዜ? "Teacher፣ አንተ F ህን ጠብቅ፣ እኔ ግን ህልሜን እጠብቃለሁ" ብሎ ነበር የተለያዩት። ሌላ ህልም ግን መጻፍ አልችልም። የኔ ህልም ይሄና ይሄ ብቻ ነው። በጣም ሰፊ የእርሻ ቦታ፣ በጣም ምርጥ የግልቢያ ፈረሶችን ማርባት እና እዛ ጋር ሰዎችን ማሰልጠን ነው የኔ ራዕይ ብሎ ነበረ መልስ የሰጠው። ይህ መጽሐፍ ወይም ይሄ መጽሐፍ የጻፈው ጃክ ካንፊልድ መጽሐፉን ስጽፍ ያለው ምንድን ነው? ዛሬ ሞንቲ 154 ሄክታር ይዞታ ያለው የእርሻ መሬትና ብዙ ምርጥ ዝርያ ያላቸው የግልቢያ ፈረሶች ያሉበት ባለቤት ሆኗል። መምህርም ይሁን ሊቅም ይሁን ማንም ይሁን ራዕያችን ከፍ አድርገን ስንናገር ዛሬ ሰምተዋልና እንደኛ ሊረዱ አይችሉም። እኛንን ብዙ ጊዜ ወስደን ህልማችንን feel ያደረግነው፣ sense ያደረግነው። ዛሬ በዛሬ የምንነግራቸው ቤተሰቦቻችን፣ ሚስቶቻችን ወይ ባሎቻችን ወይ ጓደኞቻችን they cannot understand it፣ ሊረዱ አይችሉም። ስለዚህ ህልማችንን ለራሳችን ነው የምናምነው፣ ውስጣችን ነው feel የሚያደርገው። ብዙ ጊዜ ፈጅተን፣ ብዙ ጊዜ ወስደን፣ ጽፈን፣ ሰርዘን፣ ደልዘን፣ refine አድርገን create ያደረግነው ህልም ስለሆነ ሌሎች ሰዎች confirm ማድረግ አይችሉም። እንደኛ ያ emotion አልተፈጠረላቸውም፣ አልተፈጠረባቸውም በእነሱ ውስጥ። ለእኛ ነው የተሰማን። ረጅም ጊዜ ከ emotion ኣችን ጋር ከስሜታችን ጋር አዋህደን ነበር። ዛሬ የሰማ ሰው ያን ነገር ማድረግ አይችልም። ለዚህ ነው ህልሞቻችን ሌሎች confirm እንዲያደርጉ፣ እንዲያረጋግጡ አንጋብዝም፣ እንዲያደናቅፉም አንፈቅድም ማለት ነው። መምህሩ እንዳለው ሞንቲ ያን ህልም ትቶ ቀለል ያለ ህልምና ዝም ብሎ rubbish የሆነ ነገር ሌላ ነገር ቢፈጥር በየዕለቱ ሰዎች እንደ እብድ ነው የሚያስቡት፣ ማንም አያምንም። ስለዚህ ህልም መፍጠር አይቻልም ማለት ነው። ለውጫዊ ሰው externally ይሄን ነገር validate እንዲያደርግ ስንሰጥ ሁሉም ይተቻል፣ ሁሉም እንደ ሞኝ ያያል፣ ሁሉም እንደ እብድ ሊያስብ ይችላል ይላል ጃክ ካንፊልድ። ስለዚህ ህልም መፍጠር አንችልም፣ የወደፊት ህይወት መፍጠር አንችልም ማለት ነው በሌላ አባባል። ለዚህ ነው ህልሞቻችን እኛ እንመነው፣ ረጅም ጊዜ እንውሰድ፣ እንጻፍ፣ የውስጥ ፍላጎታችን እንዘርዝር። ጃክ ካንፊልድ በዚህ በህይወት መመሪያ ላይ እንደጻፈው ትላንት ትላንት ወዲያ እንደተማማርነው እኛ መጀመሪያ እንመነው፣ ሌላ ሰው ምንም አያስፈልግም። የውስጥ ፍላጎታችን 30 ነገር፣ መሆን የምንፈልገው ሰው አይነት 30፣ ከመሞታችን መሆን የምንፈልገው አይነት ሰው 30፣ ወደ 90 ነገር ጽፈን አንዱ መንገድ ህልማችን create ማድረጊያ መንገዶች ውስጥ ይሄ ነበር ትላንት ትላንት ወዲያ የተማርነው። ከዛ በኋላ ረጅም ሳምንታትን ፈጅተን፣ ረጅም ቀናትን ፈጅተን create ያደረግነውን ህልም ሌሎች ሰዎች እንዲያደናቅፉ አንሰጥም ማለት ነው። ዋናው ትምህርት ይሄ የዛሬው ትምህርት ይህን ነው። በዚህ በህይወት መመሪያ ላይ ጃክ ካንፊልድ የሚያስቀምጠው ህልሞቻችንን እኛ እንመነው እንጂ የሌሎች ሰዎች ማረጋገጫ አያስፈልግም። ያንን ካደረገን ሁልጊዜ ሰዎች ይተቻሉ፣ እኛ እንተዋለን፣ ይተቻሉ፣ እንተዋለን። ሰዎች ቢያምኑ እንኳን ይላል አንድ ጸሐፊ ደግሞ፣ ሰዎች ቢያምኑ እንኳን እኛ በተረዳነው ልክ አይረዱም ይላል አንድ ጆርዳን ጆንስ የሚባል ጸሐፊና ገጣሚ ሰው እንዲህ ይላል፣ "Your vision is meant only for you to understand." ህልምህ ላንተና ላንተ ብቻ ነው፣ ላንቺ ብቻ ነው የሚገባሽ። Although you will have people they agree with it፣ አንዳንድ ሰዎች ቢያምኑ እንኳ ቢስማሙ እንኳ በህልምህ they still don't see how you see it። አንተ ባየኸው መንገድ፣ አንተ በተረዳኸው መንገድ፣ አንቺ ባየሽው መንገድ ሊረዱ አይችሉም። ምክንያቱም ረጅም ጊዜ ፈጅቶ እንደኛ emotionalize አላደረጉም። Subconsciously በጥልቁ አእምሮ እንደኛ አልተረዱም። እኛ ብዙ ትምህርት ወስደን፣ ብዙ coach ተደርገን፣ ብዙ ስልጠና ወስደን፣ ብዙ technical ነገሮችን ባለፈው የተማማርናቸው ነገሮችን ወስደን ህልማችንን ከብዙ ሳምንታት ከብዙ ወራት በኋላ create አድርገናል። ያ emotion በእነሱ ስላልተፈጠረ ሊያምኑ አይችሉም። ለዚህ ነው ማረጋገጥ በቃ የሆነ ቀልድ ወይ ሊመስላቸው እንደ ሞኝም ሊመስላቸው ይችላል። እና እኛንን መረዳት ያለብን፣ እኛንን ማመን የሚገባን፣ የሌሎች ሰዎች ማመን ወይንም confirmation አያስፈልግም ማለት ነው። ስለዚህ ህልማችን ስንቀርጽ እንዴት መቅረጽ እንዳለብን ትላንት ትላንት ወዲያ በዚህ ቲክቶክ account ኣችን ላይ በደንብ በሰፊው ተምረናል እና እሱን ቴክኒክ ተከትለን ወደፊት መኖር የሚገባንን 5 ዓመት፣ 10 ዓመት፣ 15 ዓመት ምን አይነት ህይወት መፍጠር እንደሚገባን technically ያ ነገር ተጠቅመን ህልማችን create እናደርጋለን። ምንም አይነት confirmation ማንም ሰው ያን እንዲያደናቅፍ እድል አንሰጠውም ማለት ነው።
ለዛሬ የተዘጋጀነው አጭሩ ትምህርት ይህን ይመስለን ነበረ። እንደዚህ አይነት ትምህርቶችን ለማግኘት like አድርጉት ብያችኋለሁ። ከኔ ጋር ስለነበራችሁ እጅግ አመሰግናለሁ። መልካም ጊዜ ባላችሁበት እንዲሆን እመኝላችኋለሁ። ቸር ሰንብቱ።